ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሚያዝያ 2 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በወያኔ የተጀመረው ህዝብን የመከፋፈል ሴራ በኦህዴድ ኦነግ አሸባሪዎች ቀጥሎ የሀገራችን ሁኔታ አሳሳቢ አድርጎታል። ዘረኞቹ እርስ በርስ ለይስሙላ ይካሰሱ እንጂ ዓላማቸው አንድ ነው። አንድነታችንን ይበልጥ አጠናክረን ይህን ከይሲ ጸረ ኢትዮጵያ መርገምት በምንችለው ሁሉ መዋጋትና መደምሰስ አማራጭ የለውም። በኢትዮጵያ አንድነት ሳይደራደር ጸረ ኢትዮጵያ ኃይሎችን ሻዕቢያ፣ ህወሓትና ኦነግን ሲመሰረቱ ጀምሮ ሲያጋልጥ የቆየው ኢህአፓ ሚያዝያ 1 ቀን ከተመሰረተ 47 ዓመት ሆኖታል። ይህንኑ በሚመለከት ከድጡ ወደ ማጡ በሚል ርዕስ የቀረበውን የፍኖተ ዴሞክራሲ ሀተታ እናቀርባለን። ከዚያም ካፈርኩ አይመልሰኝ የጥፋት ፖለቲከኞች በቃችሁ ማለቱ በጣም ዘግይቷል በሚል ርዕስ የቀረበውን ሰፋ ያለ ትንታኔ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
እስካሁን በተገኘው መረጃ መሰረት ሰሞኑን በሰሜን ሸዋ አጣዬ፣ ካራቆሬ፣ ማጀቴና ኤፌሶን ላይ የኦነግ አሸባሪ ታጣቂዎች ባካሄዱት ጥቃት 27 ሰዎች መገደላቸውንና ሌሎች 27 ሰዎች ከቀላል እስከ ከባድ የአካል ጉዳት የደረሰባቸው መሆኑን የዞኑ ባለስልጣኖች ለዜና ተቋሞች ገልጸዋል። በዜጎች ላይ ከደረሰው የአካል ጉዳት በተጨማሪ በንብረት ላይም ከፍተኛ ጉዳት የደረሰ መሆኑን ባለስልጣኖቹ ጨምረው ተናግረዋል። ምርመራው ገና ያልተጠናቀቀ በመሆኑ ወደፊት መረጃዎች ተሟልተው ሲገኙ የሟቾቹም ሆነ የአካል ጉዳተኞች ቁጥር ከዚህ ከፍ ሊል እንደሚችል ተገምቷል። የሽብሩን ተግባር ያካሄደው ቡድን በአግባቡ የተደራጀና የደንብ ልብስ ያለው እንዲሁም የኦነግን ባንዲራ የያዘ ከመሆኑም በላይ አባሎቹም ኦነግ መሆናቸውን በገሃድ የሚናገሩ መሆናቸውን ባለስልጣኖቹ ጨምረው ገልጸዋል። በአካባቢው ያሉ አርሶ አደሮች ለዜና ምንጮች በሰጡት መረጃ የመከላከያ አባላት ግልጽ ወገንተኛነትን ማሳየታቸውን አጋልጠው መንግስት የሚባል አካል መኖሩንም እየተጠራጠርን ነው ብለዋል። በአካባቢው የሚሰለጥን ጦር መኖሩ ከወራት በፊት ለባለስልጣኖች የተነገረ ቢሆንም ምንም እርምጃ ሳይወሰድ ቆይቷል ተብሏል። ማክሰኞ ወደ አካባቢው የተላኩ የፌዴራል ባለስልጣናትና የመከላከያ አዛዦች ከአካባቢው አስተዳደር ጋር ተገናኝተው የተወያዩ ሲሆን የታችኛው አካል ለላይኛው አካል ሪፖርት ቢያደርግም የላይኛው አካል ሊያዳምጥ ባለመቻሉ ጥቃቱ ሊፈጸም ችሏል የሚል መደምደሚያ ደርሰዋል። በአካባቢው የነበረው የክፍለ ጦር አዛዥም በአጣዬ አካባቢ ችግሩ መኖሩ መረጃ አልደረሰንም ብሎ ሸምጥጧል። አሸባሪዎቹ M1፣ M14፣ GM3 ስናይፐር መሳሪያዎችና ሌሎች እንደ ዶቃሽ መትረየስ የመሳሰሉ ከባድ መሳሪያዎች መያዛቸውን የዓይን እማኞች መስክረዋል። ኦነግ በአማራው ክልል የታጠቀ ኃይል እንዳልነበረውና ወደፊትም እንደማይኖረው በመግለጫ ይፋ ቢያደርግም ከዚህ በፊት የአባ ገዳዎች ህብረት አስተባባሪ የሆኑት በየነ ሰንበቶ የኦነግ ጦር በሰሜን ሸዋ ከሚሴና ከረዩ እንዳሉ መግለጻቸው ይታወቃል። የደብረ ብርሃን ነዋሪዎች በሰሜን ሸዋ የአሸባሪዎች ጥቃት ደርሶባቸው ለተፈናቀሉ ዜጎች የ400 ሺህ ብር ግምት ያለው እርዳታ የለገሱ መሆናቸውም ታውቋል። ባለፉት 2 ቀናት የሰሜን ተራሮች ብሔራዊ ፓርክ በድጋሚ የእሳት ቃጠሎ ደርሶበታል።
የእሳቱ አደጋ ያገረሸው ሰኞ ከምሽቱ 12 ሰዓት አካባቢ ሲሆን እየተስፋፋ መሆኑ እየተነገረ ነው። ካለፈው ሰኞ አመሻሽ ጀምሮ እንደገና የተነሳው የእሳት ቃጠሎ በፓርኩ ላይ ከፍተኛ ጉዳት እያደረሰ ሲሆን የእሳት ቃጠሎውን በማስነሳት የተጠረጠሩ ሰዎች በቁጥጥር ስር መዋላቸውን የአካባቢው ባለስልጣኖች ተናግረዋል። ሰሞኑን በባሌና በሰሜን ተራሮች ብሔራዊ ፓርኮች ላይ የደረሰው የደን ቃጠሎ 1999 ሄክታር የሚገመት የደን ሀብትን ማውደሙን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ገልጿል። ፓርኮቹ በተራራማና ገደላማ መልክዓ ምድር አካባቢዎች የሚገኙ በመሆናቸው የተከሰተውን የእሳት አደጋ በፍጥነት ለመቆጣጠር ያልተቻለ መሆኑም ተነግሯል። በብሔራዊ ፓርኮች ላይ የሚደርሰው እሳት ምክንያቱ በዋነኛነት ለግጦሽና ለእርሻ መሬት ፍለጋ የሚለኮሱ እሳቶች ቢኖሩም አንዳንድ ግለሰቦች ሆን ብለው እሳቱን በማቀጣጠልም ሆነ በማዛመት ተግባር ላይ የተሳተፉ መሆናቸው ተደርሶበታል ተብሏል። የጌዲዮ ተፈናቃዮች የሚገኙበት ሁኔታ በጣም አስከፊ መሆኑ የተገለጸ ሲሆን የተፈናቃዮቹ አኗኗር እንዲሁም ንጹህ የሆነ የመጠጥ ውሃ አቅርቦት፣ የንጽህና አገልግሎትና የክትባት አሰጣጥ ሊሻሻል እንደሚገባ የዓለም የጤና ድርጅት አሳስቧል። በጌዲዮ ዞን 675,000 ተፈናቃዮች የሚገኙባቸውን ቦታዎች የጎበኘው የድርጅቱ ልዑካን ቡድን ሁኔታውን ከተመለከተ በኋላ በተለይ በገደብ ወረዳ የሚገኙ ሁለት መጠለያዎች የከፋ የተመጣጠነ የምግብ እጥረት ያጋጠማቸው ህፃናት እንዳሉ ተመልክቷል። የዓለም አቀፍ ተቋማትና ግብረሰናይ ድርጅቶች በመተባበር የውሃ አቅርቦት፣ የንጽህና አገልግሎትና የክትባት ዘመቻዎችን ለማጠናከር ዝግጁ ናቸው ተብሏል። በተያያዘ ዜና 2.8 ሚሊዮን የሚሆኑ ተፈናቃዮችን መልሶ ለማቋቋም ጥናት የተደረገ ሲሆን 700 ሚሊዮን ዶላር ያስፈልጋል ተብሏል። በወጣው ዕቅድ መሰረት ከሰባት ክልሎችና ከአንድ የከተማ አስተዳደር የተፈናቀሉትን 2.8 ሚሊዮን ዜጎች በሶስት ዙር ለመመለስ እቅድ የተያዘ ሲሆን በመጀመሪያ ዙር 30% ወይም 800 ሺህ የሆኑትን ወደ ቀያቸው ለመመለስ እቅድ መያዙ ታውቋል። እነዚህ በአካባቢያቸው በተከሰቱ የጸጥታ ችግር ቀጥተኛ ጉዳት ያልደረሰባቸውና በንብረታቸውም ላይ የከፋ ጉዳት ሳይደርስባቸው በጸጥታ ስጋት ብቻ አካባቢያቸውን ለቀው የመጡ ናቸው ተብሏል። በሁለተኛ ዙር ወደ ቀያቸው እንዲመለሱ የታቀዱት ከተፈናቃዮቹ ውስጥ 15% የሚሆኑ አካባቢያቸው ከፍተኛ የጸጥታ ችግር ያለበት ሲሆን እነዚህን ለመመለስ የእርቅ ስራዎች ቀድሞ መከናወን ያለባቸው መሆኑም ተነግሯል። በሶስተኛ ዙር ይቋቋማሉ የተባሉት 55% የሚሆኑት ደግሞ ወደ ቀያቸው መመለስ የማይፈልጉና በሌሎች ቦታዎች ለመስፈር እቅድ የተያዘላቸው ናቸው። ከአንድ ወር በፊት በለገጣፎ ከተማ አስተዳደር ቤታቸው በውድቅት በላያቸው ላይ ፈርሶ የተፈናቀሉ ዜጎች አሁንም በቦሌ መድኃኔዓለም አጥር ግቢ ውስጥ ተጠልለው በከፍተኛ ችግር ውስጥ ወድቀው የሚገኙ መሆናቸውን ለዜና ምንጮች ገልጸዋል። ብዙዎቹ እስካሁን ድረስ ምንም አይነት የመንግስት አካል እንዳልተገናኛቸው የተናገሩ ሲሆን ብዙውን እርዳታ የሚያደርግላቸው የአዲስ አበባ ሕዝብ መሆኑን ይናገራሉ። የተፈናቀሉ ህፃናትም ትምህርታቸው የተቋረጠ መሆኑ ታውቋል። የዕለቱ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
አጥንት የሚከከል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከከል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከከል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ ተቀንተናል ለኔ ትተለኛ። አዎ ያ አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። ሲሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው፣ ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከርቆ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
የረቡዕ ሚያዝያ 2 ቀን 2011 ዓ.ም የፍኖተ ዴሞክራሲ ሀተታ። ከድጡ ወደ ማጡ፣ ከማሽላ ወደ ዘንጋዳ። ከማሽላ ሲያወጡት ወደ ዘንጋዳ ገባን በሚያስታውሰን ሁኔታ ውስጥ ገብተናል። ከድጡ ወደ ማጡ፣ ከትግራዊ ኢህአዴግ ወደ ኦሮማዊ ኢህአዴግ። ወያኔ ከፋፍሎ ሊገዛን 27 ዓመታት የጣረ ቢሆንም እነዚህኞቹ ሊከፋፍሉን ብቻ ሳይሆን ኢትዮጵያና አማራን ሕዝብ ሊያጠፉ ሊያፈርሱ ወጥነውና ግባችን ነው ብለው የተነሱ ናቸው። ኬንያዎች ጠባቦች ብቻ ሳይሆኑ ገንጣይ ጽንፈኞችም ናቸው። በአንድ ዓመት ተመክሮ ከቡራዩ እስከ አጣዬ ያየነውና ያረጋገጥነው ነው። እይታችንን ወይም ትዝታችንን ወደ ሚያዝያ 1 1964 ዓ.ም መለስ ስናደርግ በዚያን ቀን ለኢትዮጵያና ለሕዝቧ ሁሉ ቀናን የተመኙ ወጣቶች ከየቦታው መጥተው በሚስጥር ተሰባስበው ኢህአፓን መመስረታቸውን እናስታውሳለን። ዛሬ ለኢህአፓ መመስረት መግቢያ የሆነው የተማሪዎች እንቅስቃሴ ውስጥ ምንም ተሳትፎ ያልነበራቸው ወይም በምስረታው ሂደት ምንም ሚና ያልነበራቸው ማን ከኛ በላይ ኢህአፓ ብለው ሲቧርቁ መስማት ብንገደድም ይህን ኢትዮጵያዊ ድርጅት የመሰረቱት አብዛኞቹ ዛሬ በሕይወት ባይኖሩም ለምን ተመሰረተ ለሚለው ጥያቄ ምላሹ ዛሬም የቀጠለው የሀገራችን መሰረታዊ ችግር ያኔም ፈጦ የመጣ በመሆኑ ነው ማለት እንችላለን። ጸረ ሕዝብ የሆኑት ሹሞችና የወያኔ ባለስልጣኖች፣ ኮሎኔሎች የኢህአፓን ታሪክ በርዘውና አጣመው ማቅረብ ቢቀናቸውም ኢህአፓን የመሰረቱት፣ ያጠናከሩት፣ የመሩት በሞላ የኢትዮጵያ ቆራጥ አገር ወዳድ ልጆች ነበሩ። በአቋም እንጂ በፊደል የተጣሉ አልነበሩም። በታሪክና ትግል ሂደት ብንለያቸውም ትግላቸው ግን ለኢትዮጵያ አልነበረም ስንል መቼም ቢሆን አልተደመጥንም። የተሰዉትም ሆነ የታገሉት ለኢትዮጵያ ነበርና የትግል ባቡር ሳይሳፈሩ ቀርተው የታሪክ አካል መሆን ያልቻሉት ዝተቶች ዛሬ መድረክ አግኝተው ቢቀባጥሩም ኢህአፓ ኢትዮጵያዊ ቆቡን እንደጫነ ሲታገል እስከ ዛሬ የቆየ ለመሆኑ ታሪክ ራሱ ምስክር ነው። ታዋቂው ገጣሚ ኃይሉ ገብረ ዮሐንስ ገሞራው እሳት ጠፋ ይበል በሚል መድበሉ እንደዚህ አስፍሮት እንደነበር መጥቀስ እንፈልጋለን። ስንቱን መከራ አልፎ በሚያስደንቅ ትዕግስት በትግሉ ድቁና ሆነ ቅስና ኋላም በምንኩስናው ዘመናት ከፍተኛ ደረጃ ደርሶ ሲዘጋጅ ለብቃት ዛሬ ቢያወሩልኝ አልሰማም የሻገተ ወሬ ቀመለ፣ ድፍን አበሻ ቢቀላምድ እንዲህ እንዲያ እያለ ገዳሙን ትቶ ኮበለለ ይህ አባ ቆቡን ጣለ። የኢህአፓ መርሃ ግብር ዴሞክራሲያዊና ኢትዮጵያዊ በመሆኑም ሰፊ ሕዝብ ደግፎታል። መፈክራችን ሁሉ ህዝባዊ ነበር። መሬት ላራሹ፣ ዴሞክራሲ ለሰፊው ሕዝብ፣ ፍትህና የህግ የበላይነት ይስፈን፣ እኩልነት ይረጋገጥ፣ የሴቶች መብት ይከበር፣ የአገር ሉዓላዊነት እውን ይሁን፣ ለሰፊው ሕዝብ የሚበጅ ኢኮኖሚያዊ ስርዓት ይኑረን፣ ህዝባዊ መንግስት ይመስረት ነበር መፈክራችን፣ መርሃ ግብራችን። ዛሬም ያልተሟሉና መፍትሄ ምላሽ ያላገኙ ሀገር ይገንጠል፣ ሲሶ አገር ለሶማሌ ይሰጥ፣ አምባገነንነት ይስፈንብን ብሎ ኢህአፓ አልታገለም። አሌ የሚሉ የደርግና ወያኔ ክስ በጭፍን ያስተጋባሉ እንጂ ምንም ቅንጣትም መረጃ የላቸውም፣ ሊያቀርቡም አልቻሉም እስከ ዛሬ። ድርጅቱ ከዚህ ባሻገር በተሳሳተበት ተሳስቼ ነበር ያለው የመጀመሪያው ራሱ በመሆኑ የትላንት ሟቾች ዛሬ ብጣሽ ነፍስ ዘርተው ሊከሱት የሚችሉ አይደሉም። እነ ተስፋዬ ደበሳይ፣ ማርቆስ አጎስ፣ እነ ድላይና ስንቶቹ ጀግና ሴቶች፣ ወንዶች፣ ወጣት፣ አዛውንት ለዚህ ብለው አልተሰውም። ደማቸውን የገበሩት ሕይወታቸውን ለሀገር አሳልፈው የሰጡት ጀግኖች ሁሉ ተሰውልን ተብለው የሚከበሩ ሲሆኑ የታሪክ ላጲሶች ዛሬ ተፈጁ፣ አለቁ፣ ተጨረሱ ብለው የሚያላዝኑት ኮሶ እንደሆነብን አለ። ገዳዮችን እያደነቀ ሰማዕትን የሚነቅፍ ባለጌና አገር አዋራጅ ቢባልም ተገቢ ነው። እድላችን ሆኖ ከንቱዎች የመድረክ አባወራ እየሆኑ በየጊዜው ትግላችንን ሲያደናቅፉ ባሽተዋል። ሹሞቹን አድናቂና ደጋፊ አምላክ የላከልን ባዮችና ተጎንባሽ የሆኑት ሁሉ በኢትዮጵያ ላይ ይህ ነው የማይባል ጸያፍ ወንጀል ፈጽመዋል። ረስተን ነገ ደግሞ ተቃዋሚ ኢትዮጵያዊ ብለን ልናቅፋቸው ኢትዮጵያ አትፈቅድልንም። እነሆ ኢህአፓ ከተመሰረተ ማክሰኞ ሚያዝያ 1 ቀን 47 ዓመት ሆነው። ዓመት ቆጠራ ሳይሆን በዚህ ሁሉ ጊዜ ለኢትዮጵያ ጠበቃ ተከላካይ ሆኖ በመጽናቱ ወያኔ የኢትዮጵያ የአማራ ትምክህተኛ አባይ ኢትዮጵያ ብሎ ሲያወግዘው ቆይቷል። ሁሉም ጠባቦችና ገንጣዮች ጸረ ኢትዮጵያ ባዕዳንም ሊያጠፉት ዘምተውበታል። ያልተሳካላቸው የሕዝብ ድጋፍ ስላገኘና ጽኑ አባላቱ ለክህደትና ባንዳነት ላንጃነትም አንበገርም በማለታቸው ነው። እውን የዛሬ ዋሾች እንደሚዘባርቁት ድርጅቱ ለግንጠላ ቢቆም ለምንስ ይጻረሩት ነበር? ዛሬ ጠንቅ የሆነብንን ጥበት በመታገል አንጻር ያኔ ድሮ ድሮ ስንፋለማቸውና ሲያጠቁን ዛሬ የሚተቹን በየመድረክም ብቅ ብለው አያውቁም ነበር። 95% የኦሮሞ ሕዝብ ኦነግን ይደግፋል ብለው ሲያቀርሹብንም ሰምተናል። ኦነግ ነፃ ኦሮሚያን እንመሰርታለን ኢትዮጵያዊ አይደለንም ሲልና እነ ሌንጮ ሲያጓሩና አሶሳ በደኖን አርባ ጉጉን ሲወልዱብን የተቃወማቸውና የታገላቸው ኢህአፓ ነው። የኦሮሞ ሕዝብ መብቱን መጠየቁ ፍትሃዊ መሆኑን ጫና ሰጥተን ብናቀርብም ይህ ሕዝብ ኢትዮጵያዊ አይደለሁም ባዕድ ነኝ ልገንጠል ብሎ አያውቅም ብለን ኦነግን የተቃወምነውና የታገልነው ዛሬ ወይ ትላንት ሳይሆን ሲመሰረትና መርሃ ግብሩም በሻዕቢያ ድጋፍ ይፋ ሲያደርግ ያኔ ነው። ወያኔንም እንዲሁ። የኢትዮጵያን አንድነት ለመከላከል በድርጅት ደረጃ ያከናወናቸው ሁሉ አንዳንዶቹ ዛሬም ይፋ የሚሆኑ አይደሉም፣ ግን ብዙ ታግለናል። እስቲ ይህን አደረግን የሚሉ ዛሬ ይግጠሙንና ያሳፍሩን። በዚሁ መንፈስ ሹሞቹን አሜሪካ ሲጭንብን አይሆንም ብለን የመንጋው ጫጫታና የአድርባዎች የዘቀጠ ጩኸት ሳይበግረን ጸረ ሹሞቹ አቋም ይዘን ያወገዝናቸው። በብሔረሰብና በሃይማኖት መሰረት የደገፏቸው ኢትዮጵያን መካዳቸውንም ማስረዳት የሞከርነው በዚሁ አቋማችን መሰረት ነው። ዛሬም ሀገር ክደው ጸረ ሕዝብ እርምጃ የሚወስዱትን የሚያዳንቁ ባንዲራና ፎቶአቸውን የሚያውለበልቡ ሕዝብን ይቅርታ መጠየቅ የሚገባቸው ናቸው። የፖለቲካ እስረኞች ተፈቱ? በጭራሽ። አሁንማ ቁጥራቸው ጨምሯል። የወያኔ ጸረ ሕዝብ ሕጎች ተሻሩ? አታስቡ ብለውናል።
ዘረኝነት ተወገደ፣ ተጠናክሮ ተስፋፍቶ ቀጥሏል። ከድጡ ወደ ማጡ ገብተን በመንፈራገጥ በመሰቃየት ላይ ነን። ይህ ነው እየደረሰብን ያለውን ጥቃት አሳይቶ ለትግል ሊያዘጋጀን የሚገባው። ምለላና ዋይዋይታ በትግልና በባሩድ ሽታ መተካት ጊዜው ዛሬ ሳይሆን ትላንት ነው። ነቃ እንበል፣ እንደራጅ፣ እንታገል። ሌላ ማለት አገርን ማጣት ነው። የሀገር ሆድ እንደ እናት ዝንጉርጉር ነውና ከሃዲዎች፣ አንጃዎች፣ ባንዳዎችም ተወልደውብናል። አርበኞች ያስተማሩን ግን ምድረ ባንዳን መቅጣትና ማስወገድ ነው። ዘርአይ ደረስ አብርሃ ደቦጭ እንላለን እንጂ ኃይለ ሥላሴ ጉግሳ አንልም። ባንዳን የማወደስ ቅርስ የለንም። ዛሬ ሹሞቹንም ሆነ አጃቢዎቻቸውን ባንዳዎች ውዳቂ እንላለን እንጂ ሀገር ሲያጠፉ ልናወድሳቸው ከቶም መጠበቅ የለበትም። የመከራ ሌሊት ማክተሚያውን እውን አድራጊው ህዝባዊ ትግላችን ነው። የማታ ማታ ረቺ የሚሆነው እውነት ነው። ልቦለድ ባዕድ ወለድና ውሸት የሆኑት ሹሞቹም ተሸናፊ ናቸው፣ ጥርጥር የለውም። ጉም ሲለቅ የት ልትገባ አንድ ሌባ ነው ነገሩ። ውሸት ቢነጋ ቢመሽ እውነትን አያሸንፍም። በጋራ ኢትዮጵያዊ ትግላችን ሹሞቹንና ዘረኞቹን ሁሉ እናደባይ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቅን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ፣ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታናት እንቅልፍ የሌለሽ እናቴ፣ የደስታዬም የቁጭቴም የልጅነቴ።
አሉባልታውና ለጉራው እንዳይመቻችሁ ለአጭር ጊዜ ሞቅ ሞቅ ሰሞነኛ የነበራችሁ ሁሌም በጠላት ለከሳችሁ ተገዝታችሁ በውስጥ አርበኝነት ትግሉን ያዳከማችሁና የጎዳችሁ ዛሬም እንደገና ያልሆናችሁትን ሆነን ነበር እያላችሁ በመርዝ ምላስ በተበከለ የብዕር ቀለማችሁ አሁንም ደግሞ በኢህአፓ ላይ የወፍ ዘራሽ ተረት ተረት ያሳተማችሁ በሌባ አይነ ደረቅነት ለከት የለሽነት ኧረ ስንቱን አታለላችሁ። እምባዬ ሆናችሁ ሳለ ነን እያላችሁ ሎሚ ስንቱን ታጋይ ጀግና በፋሽስት ዘር አውዳሚ የአንድን ትውልድ አገር አዳኝ ዜጋ አስመታሪ ዛሬም እንደገና ለወያኔ አድራችሁ ለጠብታ ጭላጭና ፍርፋሪ ላም ባልዋለችበት ስትሆኑ ተረት ተረት መጽሐፍ አሳታሚ። ኧረ ጉድ እኮ ነው ጎበዝ። ያገጠጠ ጥርሳችሁን ፈግጋችሁ የጎበጠና የደረቀ ወገባችሁን ለወያኔ ጭነት አደላድላችሁ ውሸት ባጠነዛው ላንቃችሁ እየተተረተራችሁ የህዝቡን ስቃይና ሰቆቃ ለማራዘም መጣራችሁ ምን ነው ክደቱ አልበዛም እንዴ ጎበዝ? ኧረ ተውን እባካችሁ። አሁንም ቢሆን በክህደት ብዕራችሁ ተረት ተረት ጸሐፊዎች ኢህአፓን ጎዳን ብላችሁ በህዝብ ስቃይና ሰቆቃ ልትከብሩ በቋመጣችሁ በህዝባችን ላይ የጭቆና ሰንሰለት እንዲጠብቅ እጅና ጓንት የሆናችሁ ጊዜ ቢፈጅም ውሸቱ የማይጋለጥ ወያኔም የማይወድቅ የመሰላችሁ በህዝብና በትግሉ ላይ ከባድ ጉዳት በማድረሳችሁ ለዝንተ ዓለም የማይፋቅ የታሪክ ክህደት ፈጸማችሁ። አዎ ከእንግዲህስ ወዲያ ፋሽስት ሰፋ ወያኔና አንጃ ባንዳ በታኝ የምታሰሙት የውሸት ናዳችሁ በቃ። ልክ እንደ ትኋን እንደ ጥርኝ የተናጋችሁ እስትንፋስ የብዕራችሁ የተበከለ ቀለም ገማል። ታማኝ የጠላት ቅጥረኞች፣ የፋሽስትና ጠባብ ተገንጣይ ሰልፈኞች የአንድን ትውልድ ዜጋ ስጋውን በልታችሁ ደሙን ጠጥታችሁ ያንን ዘግናኝ ተውኔት እንደገና ለመድገም አስባችሁ በወያኔና በባዕዳን አይዟችሁ ባይነት ብቅ ጥልቅ ማለት ጀመራችሁ። ኧረ አሁንስ በቃን። በንጹሐን የታጋይ ደም የተበከለው ጠረናችሁ ገማን። የትግል ጋሬጣነታችሁ ጎዳን። ፋሽስት ሰፋ ወያኔ በቃ፣ ጠባብ ተገንጣይ ዘረኛ በቃ፣ አንጃ ባንዳ በታኝ በቃ። ከአጽናፍ እስከ አጽናፍ አመፅ የድል እናታችንን አቃጥለን ተነስተናል። ከከርሰ መቃብራችሁ ልንወረውራችሁ በአገር አድን ትግሉ ቆርጠናል። አሁንስ ቁርጥ ነውና በቃ በቃ፣ አዎ በቃ።
ካፈርኩ አይመልሰኝ የጥፋት ፖለቲከኞችን በቃችሁ ማለቱ በጣም ዘግይቷል። ለሀገር ሉዓላዊነት መከበርና ለሕዝብ የዲሞክራሲ መብቶች መረጋገጥ ሲባል በአስቸኳይ ሊገቱ ይገባል። የሀገራችን ሕዝብ በላዩ ላይ ተጭኖ ለዘመናት ህልውናውን እየተፈታተነ የመጣውን ጨቋኝ ስርዓት አሽቀንጥሮ ጥሎ በምትኩ ህዝባዊ ዲሞክራሲያዊና ፍትሃዊ ስርዓት ለማምጣት በመስዋዕትነት የታጀበ እልህ አስጨራሽ ትግል ሲያካሂድ ይኸው ብዙ ዘመናትን አስቆጥሯል። የሀገራችን ህዝብ ቀደም ሲል በነበረው የሀገሩን ሉዓላዊነትና የራሱንም ህልውና ለመፈታተን ከመጡት የባዕድ ኃይሎች ጋራ በነበረው ተደጋጋሚ ወረራና ጦርነቶች ከፍተኛ የህይወትና የሀብት መስዋዕትነትን ከፍሎ የሀገሩን ሉዓላዊነትና የህዝባችንንም ነጻነት አስከብሮ ሀገራችንንም ታላቅና የጥቁር ህዝብ ሁሉ መኩሪያ አለኝታ አድርገዋት አስረክበውን አልፈዋል።
ይህንን በከፍተኛ የህይወትና የደም መስዋዕትነት ተከፍሎ በነጻነት ያቆያትን ሰፊው የኢትዮጵያ ህዝብ የልፋቱና የመስዋዕትነቱ ፍሬ በይ ሳይሆን የበይ ተመልካች ሆኖ ሲያገኛት የደሙ የላቡ የአጥንቱ መስዋዕትነት የተከፈለባት ሀገሩ የሁሉም ኢትዮጵያውያን እናት እንጂ ለግማሹ እናት ለግማሹ የእንጀራ እናት መሆን የለባትም። ፍትህ፣ ዲሞክራሲ፣ እኩልነት ለኢትዮጵያውያን በሙሉ የሰፈነባት አገር መሆን አለባት ብሎ ፍልሚያውን ከጀመረበት ጊዜ ጀምሮ ብዙ ውጣ ውረዶችን አሳልፏል። ሁለት ስርዓተ መንግስታትን ታግሎ ጥሎ ሶስተኛውን ለመጣል የሞት የሽረት ትግልን እያካሄደ ይገኛል። በዚህ የዲሞክራሲ የፍትህና የሀገር ሉዓላዊነት የትግል ጉዞ ውስጥ በጠላትነት ቆሞ ግፈኛውን ስርዓት ለማስቀጠል በባለቤትነትና በአዝማችነት ቆሞ ከሚታገለው የስርዓቱ አራማጅ እና ባለቤት ይልቅ ለህዝብ ቆመናል፣ ለተጨቆነው መብት እየታገልን የብሔር ጭቆናን ለማስወገድ በብሔር ተደራጅተን መታገል አለብን፣ ለሃይማኖት እኩልነት፣ ለጾታ እኩልነት እንታገላለን፣ ለሰራተኛው መብት ቆመናል በሚሉ አስመሳይ ታጋዮች የደረሰው ጉዳት፣ ጥፋት ዛሬ የሀገርን ሉዓላዊነት በአደገኛ ደረጃ ላይ ከመጣሉ በላይ እነዚህ የስርዓቱ ጋሻ ጃግሬዎችና ጠበቆች በህዝብ ላይ የፈጸሙት አሰቃቂና ሰቅጣጭ ግፍ በእጥፍ ድርብ ጨምሮ አገሪቷን ለዜጎቿ የሲኦል ምድር አድርጓታል። የኢትዮጵያ ህዝብ ስርዓቱን አሽቀንጥሮ ለመጣል ጠርዝ ላይ ሲደርስ በራሱ ቆመንልሃል በሚሉ አስመሳይ ተቃዋሚዎች ማጅራቱንና ቋንጃውን እየተመታ ለጠላት አሳልፈው እየሰጡት ከፍተኛ መስዋዕትነት እንዲከፍል እያስገደዱት ትግሉንም ፈጭቶ ጥሬ የወቅቱ እምቦጭ እንዲሉ አድርገውበታል። እስቲ ያለፉትን የ45 እና የ50 ዓመት የህዝብን ትግል ጉዞና ያስመሳይ ተቃዋሚዎችን ደባና ህዝባችንን ያስከፈሉትን መስዋዕትነት አጠር አጠር አድርገን እንመልከት። ይህም አሁን ያለንበትን የሀገራችንን የፖለቲካ ሂደት አቅጣጫ በትክክል ለመቀየስ ይረዳል በሚል እምነት ነው። በየካቲት 66 የፈነዳው ህዝባዊ አመጽ የኃይለ ሥላሴን የዘውድ አገዛዝና የፊውዳሉን ስርዓት ከስልጣን አሽቀንጥሮ የጣለው በመላው የኢትዮጵያ ህዝቦች ድምር ምድር አንቀጥቅጥ አመጽ ነበር። ይሁን እንጂ በጊዜው ድርጅት በድርጅት ተደራጅቶና ታጥቆ በነበረው ወታደራዊ ኃይል ድሉን ተቀማ። ህዝብም ትግሉን በመቀጠል የመጀመሪያውን አንጋፋ የበኩር ልጁን ኢህአፓን ወልዶ ትግሉን በኢህአፓ አስተባባሪነትና አታጋይነት ቀጥሎ የወታደራዊ መንግስት በህዝባዊ ጥያቄዎች ፋታ ሲነሳው በአድርባይ ምሁራን ከደርግ ጋር ወግነው በመቆም ጊዜያዊ ህዝባዊ መንግስት በአስቸኳይ ይመስረት፣ ዲሞክራሲ ያለ ገደብ ለኢትዮጵያ ህዝብ የሚለውን ተጻረው በመቆም ደርግ ደግ ሲሰራ እየደገፍነው፣ ጥፋት ሲሰራ በሂስ እያረምነው፣ በደርግ ስር ህዝብን አንቅተን አንደራይተን ስልጣን ከደርግ መረከብ ይቻላል በሚል ፍልስፍና በማጠንጠን ከደርግ አብረው በግንባር ቀደምትነት ያ ከህዝብ ጋር ቆሞ ለህዝብ መስዋዕትነት እየከፈለ ያለውን የህዝብ ልጅ በኢህአፓ ላይ ዘምተው ብሎም በኢትዮጵያ ላባደሮች፣ አርሶ አደሮች፣ የጭቁን ወታደሮች ላይ በመዝመት አንድ ትውልድ ጨፍጭፈው አስጨፍጭፈው በመጨረሻም ደርግ መልሶ እንደበላቸው የቅርብ ጊዜ ትዝታ ነው። የኢትዮጵያ ህዝብ የመከራ ዘመን ግን አስቀጥለውበታል። የሰፊው ንጹሑን ደም የህዝብ ንብረት ከቤቱ ከመንደሩ ከሰፈሩ ሳይወድ በግድ የሚወዳት አገሩን ወገኑን ጥሎ እንዲሰደድ የተደረገው ኢትዮጵያዊ ቁጥር ቤት ነው። እነዚህ ኃይሎች ትናንት ከአረመኔው ደርግ ጋር ቆመው በህዝብ ላይ ያደረሱትን ጥፋት ተመልክተው መርምረው በተቃራኒ ቆሞ የተቃወማቸውን የኢህአፓ አቋም በአንጻሩ ተመልክተው ሐቁን ተቀብለው የኢትዮጵያን ህዝብ ይቅርታ ጠይቀው አቋማቸውን አርመው የኢትዮጵያን ህዝብ ትግል ተቀላቅለው በመታገል ፋንታ ታሪካቸውን ዞር ብለን ስናየው አሁንም በተቃራኒ ቆመው ካፈርኩ አይመልስኝ እንዲሉ አሁንም የበጥፋት ጎዳና በመንጎድ ስም ቀይረው አሁንም ለዲሞክራሲ፣ አሁንም ለእኩልነት፣ አሁንም ለብሔር ነጻነት፣ አሁንም በኢትዮጵያ አንድነት ስም የኢትዮጵያን ህዝብ የተቀነባበረ ትግል በማኮስመን፣ በመከፋፈል፣ በጉንጭ አልፋ ክርክር እና ንትርክ ህዝብን በመወጠር ጠላት በህዝብ ላይ የመረረና የከፋ ግፍና ሰቆቃ እንዲወስድ ሁኔታዎችን በማመቻቸት ረድተውታል። የግፍና የሰቆቃው ልክና መጠን ይኸው ዛሬ በኢትዮጵያ ውስጥ ከሚንቦገቦገው የህዝብ እንባ፣ ስቃይ፣ ዋይታ፣ ሮሮ ጋራ ሲገናዘብ ልክ ያንን የሚመስል ግፍ በህዝብ ላይ አስፈጽመዋል። አሁንም እየደረሰ ነው ይህ ግፍ። ደርግ በመኢሶን፣ በጽንፈኞች፣ በብሔረተኞች፣ በፋሽስታዊ መንግስት አስተባባሪነት በጋራ በኢትዮጵያ ወጣቶች ለዲሞክራሲ ያለ ገደብ መከበር ጊዜያዊ ህዝባዊ መንግስት ብለው ከኢትዮጵያ ህዝብ ጎን በመቆማቸው በአደባባይ በግፍ ተጨፈጨፉ። ኢሰብአዊ የሆነ ሰቆቃም በእስር ቤት እንዲፈጸምባቸው እነዚሁ በህዝብ ላይ ግፍና ሰቆቃ ሲፈጽሙ ሲያስፈጽሙ የነበሩ ግፈኞች ደርግ በተራው ከስልጣን ሲወርድ ስምና መልካቸውን በመቀየር ከአዲስ ከመጣው ጋራ በወያኔው ጋራ ካፈርኩ አይመልስም መመሪያ መሰረት አሁንም በጥፋቱ ጎዳና ዘምተው በ social media ው በውሸት ተቃዋሚ ድርጅት፣ በቤተ ክርስቲያን አማኝ በመምሰል፣ በየመስጊዱ አማኝ በመምሰል የህዝብን ሰላም ህይወት በማፍረስ፣ ተቋማትን በማበጣበጥ፣ ብሔራዊ ተቋማትን ማፍረስ፣ ገዳማትን ማቃጠል፣ አማኞችን ማሰደድ፣ ማንኳሰስ፣ መነኩሳትን ማዋረድ፣ የቅዱስ ቁርአን አስተማሪዎችን በኢማሞችን በካድሮች መቀየር፣ ታሪካዊ ቅርሶችን መዝረፍ፣ ማዘረፍ፣ የተፈጥሮ የህዝብ ሀብትን ማቃጠል ብሎም ማውደም የዕለት ተዕለት ስራቸው አድርገው በመቀጠል አሁንም በጥፋት ጎዳና በመዝመት በወደቀው መንግስት የሰሩት ወንጀል እያባነናቸው አሁንም ከቅዠታቸው የዳኑ እየመሰላቸው በህዝብ ላይ የግፍ ዘመን ያለ ቅጥ እንዲለጠጥና እንዲራዘም ሰቆቃና ስቃይ በጅምላ በህዝብ ላይ እንዲፈጸም አስተዋጽኦ ሳይታክቱ እያበረከቱ ይገኛሉ። አሁንም ቀጥለውበታል። ወያኔ በምርጫ 97 ያጭበረበረውን የምርጫ ውጤት በመቃወም የኢትዮጵያ ህዝብ ከዳር እስከ ዳር በአንድነት ቆሞ የሞት የሽረት ትግሉን ሲያደርግ ተቃዋሚ መስለው ታላቁንና ምድር አንቀጥቅጡን የሙት ከተማ አድማ ያከሸፉትና ብሎ ህዝብን ለአሰቃቂ የወያኔ የበቀል እርምጃ እና ግፍ አጋልጠው የሰጡት የህዝብ ወገንተኛ መስለው የህዝብን ትግል እንዲያከሽፉ የተመደቡ አገር በቀል ከሃዲዎች ናቸው። ልብ በሉ። ከምርጫ 97 በኋላ በዚህ ላይ በህዝብ ላይ የተፈጸመው አገር የማጥፋትና ህዝብን በአሰቃቂ ህይወት ኑሮ ውስጥ እንዲኖር በግፍ ለስደት የዳረጉት፣ በሊቢያ በረሃ በእምነቱና በማንነቱ በሰይፍ አንገቱ እንዲቀላ የተደረገው፣ በሳውዝ አፍሪካ በህይወት ጎማ እላው ላይ ተከምሮ ቤንዚን ተርከፍክፎ እንዲጋጁ የተደረጉት ኢትዮጵያውያን፣ በአረብ ሀገር ሴት እህቶቻችን የፈላ ዘይት እየተደፋባቸው ከፎቅ እንዲወረወሩ ሆነዋል። በህይወት እያሉ በመኪና ላይ ታስረው እንዲጎተቱ ሆኗል። ይህ ሁሉ የዜጋ ውርደት ሳይሆን ብሔራዊ ውርደት፣ ብሔራዊ ግፍ በኢትዮጵያ ላይ ያስፈጸሙ የተባበሩ ናቸው። እንግዲህ እነዚህ ሰዎች የህዝብን የአንድነት ትግል፣ የተቀነባበረ ትግል ካከሸፉና ህዝብን ለማያባራ ግፍና ሰቆቃ አሳልፈው ከሰጡትና አንድነቱን ከከፋፈሉት በኋላ እነኚሁ አሸዋፊዎች አሁንም ተቃዋሚዎች ነን በማለት ስም ቀይረው ለሌላ ዙር የህዝብን ትግል ለማክሸፍ ሰልፋቸውን አሳምረው አርማቸውን ቀይረው ጎፈሬያቸውን አበጥረው ቀረርቷቸውን እየቀረሩ ሰላምና ዲሞክራሲ የጠማውን የኢትዮጵያ ህዝብ እርዳን በፕሌት 500 ብር በመጠየቅ ነገ ከወያኔ ነፃ እናወጣቸዋለን፣ ትናንት ሁለገብ ትግልን ሲያወግዙ የነበሩ ከመቅጽበት ተቀይረው የሁለገብ ትግል አቀንቃኝ ሆነው ኤርትራ በረሃ ወረድን አሉ። ብሎም የኢትዮጵያ ህዝብ ራሱን በጎበዝ አለቃ እያደራጀ ግፈኛውን ወያኔ ፍልሚያ ሲጀምር አሁንም የህዝብን ትግል በማጨናገፉን ደባ በመቀጠል ይህንን ያክል ወያኔ ጦር ደመሰስን፣ ይህንን ያክል ጦር አስመረቀን፣ ግንባር፣ ጥምረት፣ ውህደት ፈጠርን። ውህደቱም ጥምረቱም ግንባሩም ዛሬ በገሃድ እንደሚታየው ከጽንፈኞች ጋር ነበር። እነዚሁ ካፈርኩ አይመልሰኝ ፖለቲከኞች፣ ተቃዋሚዎች፣ በሉን ባዮች ግፈኛው የወያኔ ስርዓት በኢትዮጵያ ህዝብ ትግል መውጫና መግቢያው ጠፍቶት የአየር ቧንቧው ታፍኖ የውጪ ነፍስ የግቢ ነፍስ በጣር ሲቃትት በምዕራባውያን በተቀነባበረ ደባ ታማኝነታቸው እና አቤት ባይነታቸው በተረጋገጠ ሹመኞች መድረኩን በማስያዝ መደመር በሚል ባዶ ቃል ከክርስቶስ በላይ ክርስቶስ በመምሰል የሐሰት ለውጥን በመስበክ በህዝብ አንድነትና የተቀነባበረ ትግል ላይ በረዶ ውሃ በማፍሰስ አሁንም በእነዚሁ በካፈርኩ አይመልሰኝ የህዝብን ትግል በማክሸፍ ከፍተኛ ዲግሪ የተመረቁ አስመሳዮችን በማሰለፍ ከያሉበት አህጉር በማሰባሰብ ያንን ለ27 ዓመት በወያኔ የተሰራውን የተቀመመውን ህዝብን በክልል አዋቅሮ በዘር ከፋፍሎ በሃይማኖት በታትኖ የማጥቃቱን ስራ በማጣደፍ ከ3.2 ሚሊዮን በላይ የአገሪቱ ዜጋ እና ህዝብ ከቤቱ ከቀየው ከመንደሩ ተፈናቅሎ በሰቆቃ የታጀበ ህይወት እንዲኖር ተገዷል። እነኚህ የህዝብ ቋንጃ መቺ ሙያተኞች አገርን በጥፋት ጎዳና እያነጎዱ ያለውን የሹመኛ መንጋ ከመደገፍ ውጭ አማራጭ የለንም፣ ይህ የሹመኞች ቡድን ሊደገፍ ይገባዋል በማለት ስብከታቸውን ተያይዘውታል። ልብ በሉ፣ አገርን ድብልቅልቅ ወዳለ የእርስ በርስ ጦርነት ውስጥ እየከተተ ያለን ሹመኛ ቡድን በጽንፈኞች የታጀበን የወያኔን ስርዓት አስቀጥላለሁ ባዩን ቡድን ከመደገፍ ሌላ አማራጭ የለንም የሚሉን እነኚህ ሙያተኛ የህዝብ ትግል አምካኞች ለየትኛው በጎ ነገር ነው ይህንን ሹመኛ ቡድን መደገፍ ያለብን? ሀገራችን በማውደሙ ጉዞ ተባበሩት ነው እየተባልን ያለ ነው። የህዝብን ትግል፣ የዲሞክራሲ ጥያቄ፣ የኢኮኖሚ ጥያቄ፣ የፍትህ ጥያቄ፣ የሰላም ጥያቄ፣ የአንድነት ጥያቄ ከመስመሩ ለማደናገር ፊንፊኔን ኬኛ በሚል ውሸት መፈክር፣ ኦሮሚያ ያላት ልዩ ጥቅም በሚል ከንቱ መናም በህገ መንግስቱ ላይ በክልል ጥያቄ ላይ አንደራደርም እያሉን ያሉትን ጽንፈኞች አትቃወሟቸው፣ ደግፏቸው። ኮሎኔል አብይ መለስ ዜናዊ ሊገለው ሊያጠፋው ሲሞክር ቤተሰቦቹ ልጆቹን ይዞ በአሜሪካን ሀገር በ welfare ውስጥ ሲኖር የነበረ ታጋይ፣ ለውጥ አራማጅ፣ የለውጥ ሐዋርያ ነው የሚሉን አዳዲስ ሳይሆኑ ቀደም ሲልም የምናውቃቸው አዲስ ተገስሰው ብቅ ያሉ ታማኝ ሎሌዎች እየሰበኩን ይገኛሉ። ራሱ አንድም ቀን ኮሎኔሉ አለቃው የነበረው ሟቹ ሊገለኝ ወይም ደግሞ ሊያስረኝ ወይም ደግሞ የፖለቲካ አቋሜን በተመለከተ ችግር ፈጥሮብኝ ነበር ሲል አንድ ቀን አልተደመጠም። ነገር ግን እነኚህ ካድሬዎች፣ የስርዓቱ ጋሻ ጃግሬዎች፣ አስመሳይ ተራማጆች፣ ተቃዋሚዎች፣ እነዚህ አዲስ አምላኪዎች የሹመኛው ተክለሰውነት እየተገረሰሰ ሲመጣ የባነኑ፣ የደነገጡ፣ ብርክ የያዛቸው የበለጠ እንዳይገረሰስ damage control እንደሚሉ በዚህ በምዕራባውያን ዓለም ያለ የሌለውን የውሸት ትርክት እያዘነቡ ይገኛሉ። ወደዱትም ጠሉትም ውሸት ለጊዜው እንጂ ይጋለጣል። ልክ እንደ ሹሙ ዘላለም እየዋሸ መኖር አይችልም። አገርም በዲስኩር አይለማም። በዲስኩር ሰላም አይመጣም። በዲስኩር እኩልነት አይመጣም። በሰልፍ በስብሰባ ለውጥ አይመጣም። ይልቅስ በጊዜ ሀቅን ተገንዝቦ ምንጊዜም ቢሆን የስልጣን ባለቤት የሆነውን የኢትዮጵያ ሕዝብ ይቅርታ ጠይቆ ሁሉንም የኢትዮጵያ ሕዝብና የፖለቲካ ድርጅቶች ያሳተፈ ጊዜያዊ ህዝባዊ መንግስት እንዲቋቋም መንገዱን ማመቻቸት ይኖርበታል። ለኢትዮጵያ ህዝቦች ሰላም፣ ለኢትዮጵያ ህዝቦች ዲሞክራሲ፣ ለኢትዮጵያ ህዝቦች የኢኮኖሚ ልማት፣ ለኢትዮጵያ ህዝቦች ሰላም ህይወት፣ ለኢትዮጵያ ህዝቦች ወደፊት ከሌላው ዓለም ጋር በእኩል ደረጃ ተወዳዳሪ ተፎካካሪ ሆኖ ለመኖር የሚያስችላቸው ራዕይን ለማሳካት ጥቂቶች በብዙሃን ሳይደመሰሱ ሳይዋጡ የሚኖሩባት ኢትዮጵያ እውን የሚሆነው በኢትዮጵያዊነትና ኢትዮጵያ በሉዓላዊነት ስትኖር ብቻ እንደሆነ ማወቅ እያንዳንዱ ዜጋ ሊገነዘበው ይገባል። ዛሬ በአራቱም አቅጣጫ በወያኔ አቀነባባሪነትና በውስጥ አዝማቾች መሪነት በህዝባችን ላይ የታፈነው የጸረ አንድነት ዘመቻ በተባበረና በተቀነባበረ ኢትዮጵያዊነት መክሸፍ ያለበት ሴራ ነው። ይህ ሴራ ደግሞ በአንድነቱና በሉዓላዊነቱ በህዝቡ ህልውና ላይ የታወጀ እንጂ በአንድ ጎሳ ላይ በፈረደበት አማራ ወይም ኢትዮጵያዊ ባይ ጎሳ ላይ እንዳልሆነ እያንዳንዱ ዜጋ ሊገነዘበው ይገባል። ልክ ወያኔ ሲመጣ ብሔር ብሔረሰቦችን በክልል አዋቅሮ ሁሉም የብሔር ብሔረሰቡ በነፃ የሚመራ የሚያስተዳድር እንደሚሆን ሰብኮ በኋላ በወያኔ የበላይ ተቆጣጣሪና ፈላጭ ቆራጭነት ለ27 ዓመት የሰራውን ግፍና ያከናወነውን በደል መናገሩ አስፈላጊ አይሆንም። የኢትዮጵያ ሕዝብ ኖሮታልና በህይወት ያውቀዋልና በእስር ቤት የሚማቅቀው ከ100,000 ሕዝብ በላይ በእስር ቤት የሚማቀቅ በግፍ የተፈጸመበት የኢትዮጵያ ሕዝብ፣ አሁንም እየማቀቀ ያለ የኢትዮጵያ ሕዝብ፣ አሁንም በዚሁ በለውጥ አራማጁ መንግስት ወደ እስር ቤት እየተጋዘ ያለው የኢትዮጵያ ሕዝብ በኢትዮጵያ ውስጥ የጎሳ የበላይነት መቅሰፍት እንጂ ልማት ነፃነት እንዳልሆነ ተገንዝቦ ትግሉን ማጧጧፍ ይገባዋል። ለኢትዮጵያ ሕዝብ ቆመናል ካሉ፣ በኢትዮጵያ የብሔር ብሔረሰቦች ብሔሮችን እኩልነት እንደግፋለን ካሉ፣ የኢትዮጵያ ሕዝብ በጋራ መክሮ ለሚያጸድቀው ህገ መንግስት እንታገላለን ካሉ፣ ያልተገደበ ለዲሞክራሲ መብት እንታገላለን ወይም እንደግፋለን ካሉ፣ የኢትዮጵያን ህዝብና ሁሉን የፖለቲካ ድርጅቶች ያሳተፈ ጊዜያዊ ህዝባዊ መንግስት ለምን ያስፈራቸዋል ብለን መጠየቁ ተገቢ ነው። ገና ጥንት በደርግ ዘመን ደርግ እግሩን ተክሎ ያን ያህል ጭፍጨፋ ከማካሄዱ በፊት፣ ህዝብን ከማሰደዱ በቀይ ሽብር ከመምተሩ በፊት፣ አገራችንን ለከፍተኛ አደጋና ለመገንጠል ሁኔታዎችን አመቻችቶ ከመፈርጠጡ በፊት ህዝባዊ ዲሞክራሲያዊ ጥያቄን ተጻረው በቆሙ የጊዜያዊ ህዝባዊ መንግስትን ዲሞክራሲያዊ ጥያቄ ተቃውሞ በመቆም ያመጡትን የህዝብ እልቂትና ያስከተሉትን የሀገር ውድመት ተገንዝበው ትምህርት ወስደው ተመሳሳይ ስህተት ከመፈጸም ተቆጥበው ዛሬ እነዛ በዛን ጊዜ ጊዜያዊ ህዝባዊ መንግስትን ተቃውመው ከደርግ ጋር ቆመው ሲታገሉ የነበሩ አሁንም በዚሁ ስርዓት ውስጥ የድርጅት መሪ፣ የግንባር መሪ፣ የፖለቲካ አቀንቃኝ፣ የወደፊት የፖለቲካ ሁኔታ ተንታኝ ሆነው በተሰለፉባት ምድር ህዝብን አገርን ከመታደግ በፋንታ አሁንም የጥፋቱን መንገድ መርጠው የጥፋቱን ስራ እያጧጧፉት ይገኛሉ። ዛሬ ለኢትዮጵያ ህዝብ የምናደርገው ጥሪና ግልጽ ልናደርገው የሚገባ አንድ ሀቅ ቢኖር ማንም ኢትዮጵያዊ ዛሬ ለነኚህ ትግል አክሻፊ ህዝባዊ መስለው ጸረ ህዝቦች ለሚሰጠው ድጋፍ በየዋህነት እውነቱን ሳያውቅ እውነት መስሎት በስህተት ያደረገው እንዳልሆነ ማወቅ ይኖርበታል። ለምን ብትሉን 27 ዓመት ሙሉ የወያኔን ግፈኝነት ጸረ ኢትዮጵያና የኢትዮጵያን ህዝብ አጥብቆ የሚጠላ ዘረኛ አምባገነን መንግስት ነው ብለን ስንል ኖረናል እና በተግባርም ተረጋግጧል። ቀደም ሲል የደርግ መንግስት ጊዜያዊ ህዝባዊ መንግስት ይቋቋም ስንል ደርግ እኔ አመጣለሁ፣ እኔ በጊዜያዊ ህዝባዊ መንግስት ስም እሰራለሁ፣ አሸጋግራቸዋለሁ፣ ወደ ህዝባዊ መንግስት እለውጣቸዋለሁ ሲል ሲሰብክ አይችልም። በተፈጥሮውም ማድረግ የሚችልበት ባህሪ የለውም ብለን ስንታገል እነኚህንም በመጻረር ቆመው በሀገራችን ላይ የፈጸሙትን ያስፈጸሙትን ግፍ ዛሬ ይሄ ትውልድ ሊከፍል ተገዷል። በዛን ጊዜ በተሰራው ግፍ ዛሬ ይሄ ትውልድ ይሄ ሀገር ይቺ ሀገር ዛሬ እየከፈለች ነው ያለው። ወያኔን የመሰለ ጋኔል ወልደው አለፉ። አሁንም ደግሞ ይሄንን መንግስት ሳንቃወም ብንቀጥል ሌላ ጋኔል ሲኦል እነኚህ ሰዎች አሁን በሚቀጥለው ውስጥ ገብተው ደግሞ ሌላኛው ጋሻ ጃግሬ የሌላኛው የሚመጣው መንግስት ደግሞ አስማች ሆነው እንደሚመጡ ጥርጥር የለም። ስለዚህ ይሄንን አውቀን ዛሬ ዝም ብለን ተነስተን ድጋፍ ስንሰጥ ሁሉ ሁለት ጊዜ ራሳችን ሶስት ጊዜ ራሳችንን መጠየቅ አለብን። ድጋፍን ስሰጥ በሀገሬ ላይ ምን እያደረኩ ነው? ድጋፍን ስሰጥ በህዝባችን ላይ ምን እያደረኩ ነው? ይሄንን መንግስት ሲደግፍ ከ3.2 ሚሊዮን በላይ የተፈናቀለው ህዝባችን ላይ ምን ፍርድ እየሰጠው ነው? ዛሬ በየቤቱ እየሄደ በጽንፈኞች ከቤቱ የሚባረረው፣ የሚሰደደው፣ የሚቀማው፣ እየባነነ እንዲኖር የሚደረገው ህዝባችን ላይ ምን እያደረኩ ነው ብሎ ራሱን ሊጠይቅ ይገባል እንጂ ዝም ብሎ በየዋህነት እገሌን ደግፈናል የምንልበት ያን አይነት የተዝናና ህይወት ያለን ኢትዮጵያውያን አይደለንም። ሀገራችንም ያንን ያላት እንደዛ የሚያዝናና ነገርም የለም። ዛሬ የሀዘን የለቅሶ የዋይታ ድምጽ በሀገራችን ላይ እያስተጋባ ባለበት ቦታ ምንም አይነት እንቅልፍ ተኝተን የምናድርበት የለ እንትን ሰዓት የለንም። ከሁሉ በላይ ለምናደርገው ድጋፍና ድምጻችንን ሸብበን ድምጽ ለህዝቡ ድምጽ ሳናሰማ ስንቀመጥ ያንን ግፍ ከሚፈጽሙ ኃይሎች ጋር እየተባበርን መሆኑ ህሊናችን ሊገነዘብ ይገባል። ዛሬ ሰው ከሆንን ከሰዎች ጋር ነው መነጋገር ያለብን። ዛሬ ለነዚህ የህዝብን አንድነት አፍራሽ ድርጅቶች ወይም ደግሞ ቡድኖች ወይም ደግሞ ግለሰቦች ድጋፍን የሚሰጡ ሁሉ በኢትዮጵያ ሉዓላዊነት ላይ በህዝቦቿ ስቃይና እልቂት፣ ስደትና ሞት ተባባሪ እንደሚያደርጋቸው ህሊናቸውን በጥሞና እንዲመረምሩ እናሳስባለን። የእነዚህ ህዝቦች ወገንተኛ መስለው ህዝብን ለጠላት አሳልፈው በመስጠት ትግሉን ሲያከሽፉ የኖሩ የሐሰት አዞም በአፍሳሾች በቃችሁ ከመድረኩ ውጡ ብሎ ድጋፉን ነፍጎ ሐቀኛ ታጋይ ድርጅቶች ጋር ተሰልፎ ድጋፍንም ሰጥቶ ለአንድና ለምንጊዜም ይህንን የመርገምት ከፋፋይ ስርዓት አሽቀንጥሮ ከላዩ ለመጣል ቆርጦ መነሳትና መታገል ግድ ይላል። የኢትዮጵያ ሕዝብ ከእንግዲህ ወዲህ ለከሃዲና አስመሳይ ተቃዋሚ በሉን ባይ ከሃዲዎች ድጋፉን አይሰጥም። ሁሉን ያሳተፈ ለጊዜያዊ ህዝባዊ መንግስት ትግሉን አጠናክሮ ይቀጥላል፣ ይታገላል፣ ይሰዋል። ኢትዮጵያ በልጆቿ ለዘላለም ተከብራ ትኖራለች። ድል ለኢትዮጵያ ሕዝብ።
ዓመታት ታሪክ ያላት እግዜር በቃሉ ፈቅዶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ስትኖሪ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የሱ ቃላት ነው የሚገልጽሽ ሀገሬ እናቴ እናቴ ሀገሬ ሀገሬ እናቴ እምዬ ኩራቴ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
የብዙ ዓመታት ታሪክ ያላት እግዜር በቃሉ ፈቅዶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። እህልዋ ሆኖ እግሩ ደመራው ቢሰደድም ልጅሽ